በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተነትህና የሰዎች ተቃውሞዎች። ውድ ወንድሜ ሆይ፣ በእግዚአብሔር ፈንታ ከምታመልከውና በሰዎች ፊት አስታብየና ከፍ ከፍ አድርገህ ከምታቀርበው አንተነትህ ካልተላቀቅ የነፍስህን አርነትና ክብር ትቀዳጅ ዘንድ አትችልም። ቀደም ባለው ምዕራፍ ምናልባት አንዳንድ ጊዜ የሰዎችን ምስጋና የምትሻ መሆንንና እንዲህ በሚያወድሱ ጊዜም ምን ማድረግ እንደሚገባ ተወያይተናል። እስቲ አሁን ደግሞ አንድ ጥያቄ ልጠይቅህ። ሰዎች ሲቃወሙና ሳያምኑ ሲቀሩ ምን ይሰማሃል? እንዴትስ ያደርጋል? ምናልባት እንደተሰደብክ ልትቆጥር፣ ስለ ማዕረግህና ስለ ክብርህም ብዙ ሊሰማ ይችል ይሆናል። ስለዚህ ትቆጣለህ፣ ትበሳጭማለህ። ይህ በመሆኑም ወይም ራስህን ትከላከላለህ አሊያም ትበቀላለህ። በዚህ አይነቱ ጉዳይ እንደ ሥጋ ለባሽነቴ እኔም ያለፍኩበትና የተፈተንኩበት ስለሆነ ራስህን መከላከልህንና ለበቀል መነሳሳትህን መብትህ እንዳልሆነ አልቆጥርም። ይሁን እንጂ እስቲ ጉዳዩን በጥሞና አብረን እንመርምረው። ቁጣ ምን አይነት ጥቅም ሊሰጥ ይችላል? ያውካል፣ ሕሊናንም ይጎዳል እንጂ። ከዚህ በተጨማሪ የልብህን ሰላምና የሰከነ ሕይወትን ያሳጣሃል። የሐዋርያው የቅዱስን ያዕቆብ ቃል አታስታውስምን? የሰው ቁጣ የእግዚአብሔርን ጽድቅ አይሠራምና። ያዕቆብ ምዕራፍ 1 ከቁጥር 20። ስለ ራስህ ስትል የምትቆጣው ቁጣ በሐዋርያው የተጠቀሰው አይነት ቁጣ መሆኑ አያጠራጥርም። አንተ ግን እንዲህ ያለው ቁጣ በውስጥ የታመቀውን ስሜት የሚያበርድና የሚያቀዘቅዝ እንደሆነ አድርገህ ታስባለህ። ለመሆኑ ሊወጣ የሚታገል የታመቀ ስሜት ቀድሞውኑ እንዴት ሊኖር ቻለ? በእርግጥ ይህ ስሜት ሊፈጠርብህ የቻለው ስለ ራስህ ብዙ የምትቆረቆር ከመሆን የተነሳ ነው። ወንድሜ ሆይ፣ መጀመሪያ ከዚህ ማንነት ተላቀቅ። ይህ ከሆነ ውስጣዊ ሰላምና የሰከነ ሕይወት ይኖርሃል። ማንም ቢሰድብህ ስለ መሰደብህ ሳይሆን ስለ ሰደበ ሰው አስብ። ያ ሰው ወንድምህ ነው። በፍቅር የተሞላ መንፈሳዊ ሰው እንደመሆነ መጠን አንተን በመስደቡ ኃጢአት ላደረገ ወንድምህ ምን ልታደርግለት እንደምትችል ታስብ ዘንድ ይገባሃል። በእርግጥ አንተን የተሳደበበት ስድብ በድህነቱ መግቢያ ላይ ቆሞ ይከለክለውና በዚሁ ሳቢያ ውድ ነፍሱ ወደ ሲኦል ትወርድ ዘንድ አትሻም። በመሆኑም ያንን ኃጢአቱን ቆጥሮ እንዳይቀጣው ይልቁንም ይቅር እንዲለው እግዚአብሔርን ትጠይቅለታለህ። ከዚህ በተጨማሪም እግዚአብሔር አምላክ እንዲህ ካለው ኃጢአት እንዲያወጣውና ዳግመኛ አንተንም ሆነ ሌሎችን በመስደብ እንዳይበድል ልትጸልይለት ይገባል። ስለ ሰደበ ወንድም ስታሰላስልም ይሰድብ ዘንድ የገፋፉትን ምክንያቶች ለማወቅ ሞክር። ምናልባት ታሞ ራሱን መቆጣጠር ተስኖት ገንፍሎ አላያም አእምሮ በማኅበራዊ ወይም በብቸኝነት ወይም ደግሞ በገንዘብ ችግር ምክንያት በጭንቀት ስለተወጠረ ይሆናል። ስለሆነም ምን ልታደርግለትና እንዴት ልትረዳው እንደምትችል አስብ። ምናልባት መልካም ወደሆነ ስፍራ ለሽርሽር ልትጋብዘውና አእምሮውን ሊያረግብ በሚችሉ መልካም ነገሮች ልታዝናናው ትችል ይሆናል። ምንም ልታደርግለት የማትችል ብትሆን እንኳን እዘንለት። እግዚአብሔርም ልዩ እርዳታን ያደርግለት ዘንድ ለምንለት። ውድ ወንድሜ ሆይ፣ ሰዎች በተፈጥሯቸው ክፉዎች አይደሉም። ምክንያቱም እግዚአብሔር ሰውን ከፈጠረ በኋላ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር ተብሎ ተጽፏልና። ዘፍጥረት ምዕራፍ 1 ከቁጥር 31። ክፋት ወደ ሰዎች የመጣው ከውጪ በመሆኑ ለእነርሱ ባዕድ ነው። ምናልባት ያ ሰው ሊሰድብ የቻለው ስላልተረዳ ይሆናል። ይህም በሚሆንበት ጊዜ በትሕትናና በፍቅር ሆነ በውይይት አሳምነው። ይሁን እንጂ ሰዎችን መዝለፍና መስደብ የሚወዱ አንዳንድ ሰዎች አይታጡም። እንዲህ ያሉት ሰዎች የሚሳድቧቸውን ሰዎች ትዕግስት በመጠቀም መቀለጃና ማፌዣ ያደርጓቸዋል። እንዲህ ካሉት ሰዎች ጋር አትደራደር፣ ወይም ደግሞ ስህተታቸውን በጠንካራ ጥብቅና በብርቱ ነገር ግን በትሕትና መንፈስ ሆነ በግልጽ ካሳያቸው በኋላ ዳግም በዚህ አይነቱ ስህተት እንዳይወድቁ አስጠንቅቃቸው። ይህን ስታደርግም ለመበቀል ወይም የራስን ክብር ለማስጠበቅ ሳይሆን ለተሳሳተ ሰው ካለ ፍቅር አኳያ መሆን አለበት። እንዲህ በማድረግህ ለዚያ ሰው በተመሳሳይ ጥፋት በመውደቅ ራሱን እንዳያጣ፣ ሁለተኛ ዕድል እንዳያገኝ ያደርገዋል። ኃጢአተኛውን ሰው ለመቀበል ካለ ፍላጎት የተነሳ ወቅሰው በምታቀጣጥልበት ቁጣና በፍቅር ሆነ ነገር ግን ጠንከር ባለ ሁኔታ በምትወቅሰው ወቀሳ መካከል ከፍተኛ ልዩነት አለ። የሁለተኛው አቀራረብህ ለእርሱ ያለውን ፍቅር ሊያሳየው ይችላል። ይህም እንደ ሰደበ ለቆጠርከው ሰው ያለህን ግምት ያጎላለታል። እስቲ ወደ ውስጣዊ ማንነትህ ጥቂት ጠለቅ ብዬ ልግባና ውስጣዊ ስሜትህን ልሞግተው። የሌሎችን ቃላት እንደ ስድብ ወይም እንደ ጸያፍ ቃል ለምን ትቆጥራለህ? እንዲህ ያሉት የስድብና የዘለፋ ቃላት አንተነትን ለማስተካከል የተሰነዘሩ ገንቢ ቃላት እንደሆኑ አድርገህ ለምን አትቆጥራቸውም? ስለ እነዚህ ቃላት ብለህ የምትቆጣና የምትበሳጭ ከሆንክ ግን ውዳሴን የምትሻና ሰዎች ሁሌ ስለ አንተ መልካም የሆነውን ብቻ እንዲናገሩልህ የምትወድ ሰው ነህ ማለት ነው። ወንድሜ ሆይ፣ ሰዎች ሲዘልፉና ሲገስጹ ደስ ሊልህ ይገባል። ይህ ለአንተ መልካም ነውና ለምትጠብቀውና ለዘላለም ሕይወት ያነጥርሃል ያበቃሃልም። አንድ ሰው በወቀሰ ጊዜ ምናልባት የዚያ ሰው ወቀሳ የእግዚአብሔር ወቀሳ ሊሆን ስለሚችል አመስግነው። ለማለት የፈለግኩት የሚወድህ እግዚአብሔር ያን ሰው ወደ አንተ ልኮ ሊመራህና ክፉ ሥራህን በመግለጥ ዳግመኛ እንዳታደርገው ሊከለክልህ ይሆናልና ነው። ምናልባትም እግዚአብሔር በቅርቡ ወይም ከብዙ ጊዜ በፊት ስለፈጸምካቸው ኃጢአቶች በእነዚህ ዘለፋ ቃላት ሊቀጣ ፈልጎ ይሆናል። ነቢይ ዳዊት የስድብ ቃላትን በሰማ ጊዜ በትሕትና በመሆን እንዲህ ነበር ያለው፣ እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ። ሁለተኛ ሳሙኤል ምዕራፍ 16 ከቁጥር 10። ስለዚህ ውድ ወንድሜ ሆይ፣ አንድ ሰው በሰደበ ጊዜ የቀደመ ኃጢአትን በማስታወስ ከተግሣጽ በላይ መሆን እንደማትችልና ብቃት የሚጎድል ሰው መሆንን አስብ። አንዳንድ ጊዜ እግዚአብሔር በአንተ አድሮ የተዋጣለት ሥራ ይሠራል። አንተ ግን ይህን ራስን ለማመጻደቅና ለማጽደቅ አይነተኛ መሳሪያ አድርገህ ትጠቀምበታለህ። በዚህ ጊዜ ይህ ትዕቢትህና ኩራትህ ለውድቀት እንዳይዳርግህ እግዚአብሔር እርሱ በፈቀደ አንድ የሚዘልፍ ሰው ይልክብሃል። ይህን ኩራትህና ትዕቢትህን በመጠኑም ቢሆን በመቅረፍ በቆይታ ሊያስተካክልህ ይችላል። በሰዎች የሚሰደቡ ብዙ ሰዎች ኩራተኞች ናቸው። መጽሐፍ ቅዱስ ግን እግዚአብሔር ችግረኞችን ከመሬት ምስኪኑንም ከፋንድያ ከፍ ከፍ በማድረግ ከሕዝቡ አለቆች ጋር የሚያኖርና በሰማይና በምድር የተዋረዱትን የሚመለከት እንደሆነ ይነግረናል። ምናልባትም ያንተ ጸባይ ሌሎችን አንተ በማታውቀው መንገድ ስላስቀየማቸው ይሆናል የሚሰድቡ። ስለዚህ የሰደበ ሰው ከምን ተነስቶ እንደሰደበ ማወቅ መልካም ነው፣ ትክክል ሊሆን ይችላልና። እንዲህ ያለው ዘለፋና ስድብ ፍቅርና መታገስን ስለሚያስተምርህ ለአንተ ትምህርት ነው። አንድ መንፈሳዊ አባት ስለ አንድ ከወንድሞች ጋር ሳይሆን በተባህቶ ስለሚኖሩ መነኩሴ ሲናገሩ፣ በጉባኤ በወንድሞች መካከል መገኘት ለአንድ መነኩሴ አስፈላጊ ነገር ነው። ምክንያቱም በወንድሞች መካከል በሚደረገው ክርክር በማዳመጥ መታገስ ካልቻለ በተባህትዎ ሲኖር የሚመጣበትን የአጋንንት ውጊያ እንዴት ሊቋቋም ይችላል? ብለዋል። አንድ ሰው በሐሰት ቢፈርድብህና ጥፋተኛ አድርጎ ቢወነጅልህ በአንተ ላይ የሚያመጣው ጉዳት ምንድን ነው? የእግዚአብሔርን መንግሥት ከመውረስ ያግድ ይሆን? ወይስ እግዚአብሔር የሚፈርድብህ ሰዎች ከተናገሩብህ ተነስቶ ይመስልሃልን? አይደለም። በመጨረሻም ውድ ወንድሜ ሆይ፣ በተሰደብህ ጊዜ ሁሉ የምትናደድና በመሰደብህ የምታማርር ከሆነ አንተ እንደኔ ኃጢአተኛ መሆንህንና እግዚአብሔር በክፉ ሥራ ብዙ ጊዜ እየሰደብከው ግን በትዕግሥቱ እንደቻለ አስብ። እርሱ ምን ያህል እንደሚወደንና እንደተቀበለን አስታውስ። አምላካችን ምን ያህል ሩሩህ ነው። ከአማልክትስ ወገን እኮ የሚመስለው ፍጹም የለም። ወስብሐት ለእግዚአብሔር።